ሰላም ለእናንተ ይሁን አባቴ ብሩካን፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር አምላክ የተባረከ ይሁን። በእግዚአብሔር ምሕረትና ቸርነት ዓመቱን እየጨረስን 12ኛ ወር 8ኛ ቀን ደርሰናል ዛሬ። ስለዚህ ለዚህ መድረሳችን የማናችንም አስተዋጽኦ አይደለንም። ወጥተን መግባታችንን ከእግዚአብሔር ምሕረት የተነሳ ነው። ስለዚህ እግዚአብሔር ምሕረት ስላበዛልን እስከ ዛሬ ደርሰናል። በእነዚህ ዓመታት በእነዚህ ቀናት ውስጥ መንገድ አልቀየርነው። እዛ ጋ ትላንት አደጋ ነበረ ብለን ማለፍ አልተወይንም። እዛ ጋ ትላንት ሞት ነበረ ብለን አቅጣጫ አልቀየርንም። ፕላኔት አልቀየርንም። የእግዚአብሔር ምሕረት ጠብቆን እኛ ይኸው ዓመቱን ልንጨርስ 12ኛ ወር 8ኛ ቀን ደርሰናል። ክብር ሁሉ ለጌታ ይሁን። እስከ ዛሬ ያደረሰን እስከ ዛሬ የጠበቃችሁ እግዚአብሔር አምላክ የተባረከ ይሁን። ማንንም አይደለም በዚህ ላይ ዋጋ የምንሰጠው ለጠበቀን። ዳዊት እንደዛ አይደለ ያለው? የጠበቀን በእኛ ላይ የተነሳውን ጠላት ደግሞ በእጃችን አሳልፎ እግዚአብሔር በሰጠን እንዲህ አታድርጉ ያለው። አያችሁ፣ የጠበቀን እግዚአብሔር ስለሆነ ቀጥታ ፌስቡክ ላይም ያላችሁ በዚህ ሰዓት እየተመለከታችሁ አላችሁ፣ የጠበቃችሁ እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ይህ Golden Nation of God የሚል YouTube ቻናላችን ነው። በዚህ ቻናል ላይ ሁሌ እንደምንለው አዲስ የሆናችሁ ሰዎች subscribe በማድረግ፣ like በማድረግ፣ share በማድረግ comment ኣችሁን እንኳን አትነፍጉን ስንል፣ ምክንያቱም ቀጥል፣ እንዲህ አድርግ፣ ይሄን አሻሽል የምትሉትን ነገሮችን ሁሉ እንድትነግሩን እንፈልጋለን። እግዚአብሔር ዘመናችሁን ይባርክ። ዛሬ የእግዚአብሔርን ቃል በልቤ ያለውን ላካፍላችሁ የሚፈልገው ትንቢተ ናሆም ምዕራፍ 1 ቁጥር 7 ከልጅነታችን ጀምሮ የምናውቀው በእርግጥ የምንሰብከው ቃል ነው የምናውቀው እንጂ እግዚአብሔር አይለመድም። የምንሰብክበት የቃሉ ክፍል መሰለኝ የምናውቀው እንጂ እግዚአብሔር አይለመድም። ሁሌ አዲስ ነው። አያችሁ፣ መላእክቶች ቅዱስ እያሉ በፊቱ ተደፍተው ቀና ሲሉ አይሰለቻቸው። ዝማሬያቸው አንድ ብቻ ነበረ እስከ አዲስ ኪዳን ድረስ አንድ ዝማሬ ነበራቸው። እስከ አዲስ ኪዳን ድረስ ቅዱስ የሚል ዝማሬ ነበራቸው መላእክቶች። ቀና ሲሉ ደግሞ አሁንም ቅዱስ ነው የሚሉት፣ ሌላ ይሆንባቸዋል፣ ይለወጥባቸዋል። ግን የዛሬ 2014 ዓመት ሌላኛው ሁለተኛ ዝማሬ ጨመሩ። ምን የሚል? ታርደሃልና ክብር ይገባሃል አሉት። ክብር ለኢየሱስ ይሁን። ክብር ለታረደው ለኢየሱስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የጠበቀን እሱ ነው። ቃሉን ይህን የምናውቀው ቃል ያልኳችሁ ቃሉን፣ ክፍሉን፣ ምዕራፉን፣ ቁጥሩን ነው የምናውቀው እንጂ ነገር ግን እግዚአብሔር ሁሌ አዲስ ነው። መላእክቶች ሁለት ዝማሬ ብሉይ ኪዳን ድረስ ቅዱስ የሚል፣ አዲስ ኪዳን ደግሞ ክርስቶስ ሲወለድ ታርደሃል የሚል ሁለት ዝማሬ ብቻ ነው የዘመሩት። ስለዚህ ዛሬ እኛም ዝማሬን እንጨምራለን ማለት ነው። ለታረደው በግ ክብር ይሁን። ለታረደው በግ ለኢየሱስ ክርስቶስ ክብር ይሁን። ስለዚህ ትንቢተ ናሆም ምዕራፍ 1 ቁጥር 7 የእግዚአብሔር መልካምነት በሚል ሐሳብ አብረን እንከፋፈላለን። የእግዚአብሔር መልካምነት እኛ ለእኛ ከምናስበው በላይ እግዚአብሔር ለእኛ መልካም ነው። እግዚአብሔር ለአንቺ መልካም ነው እህቴ። እግዚአብሔር ለአንተ መልካም ነው ወንድሜ። የእግዚአብሔር መልካምነት ምንድን ነው? መጽሐፉ ሲናገር ቁጥር 7 ላይ እንደዚህ ይላል፣ እግዚአብሔር መልካም ነው፣ በጭንቅ ጊዜ መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል። አዲሱ መደበኛ ትርጉም እግዚአብሔር ከመልካምነቱ የተነሳ መጽሐፍ ሲናገር እንደዚህ ነው ብሎ ቃል በቃል እግዚአብሔር መልካም ነው። ጊዜው መልካም ባልሆነበት ሰዓት፣ ወቅቱ መልካም ባልሆነበት ሰዓት፣ ፖለቲካው መልካም ባልሆነበት ሰዓት፣ የሰው አሰራርና አመራር መልካም ባልሆነበት ሰዓት፣ ወዳጅ ለወዳጁ መልካም ባልሆነበት ሰዓት፣ ሁል ጊዜ እግዚአብሔር መልካም ነው። ከጊዜው ጋር አናስተያየው። ጊዜው ክፉ ቢሆን መዝሙር አለ አይደል? እየከፋ ሲሄድ ጊዜው መሸሸጊያዬ ኢየሱስ ነው። መሸሸጊያችን ኢየሱስ ነው። ስለዚህ መጽሐፍ ሲናገር በእርሱ የሚታመኑትን ያውቃቸዋል ይላል በ54ቱ ትርጉም።
በዚህኛው ትርጉም ያውቃችኋል ይላል። እዚህኛው ግን ከማወቅ አልፎ አዲሱ መደበኛ ትርጉም በጣም ጥሩ ቃል ይጠቀማል። ለሚታመኑበት ይጠነቀቅላቸዋል፣ ክፉ እንዳይነካቸው፣ አውሬ እንዳይበላቸው፣ ሟርተኛ እንዳይረግማቸው። በለዓምን አያችሁ አይደል? እስራኤልን ሊረግም እየሄደ ሳለ እግዚአብሔር ምን አደረገው? አስጠነቀቀው። ሰይፍ የያዘ መልአክ በፊቱ ወጣ። እኔ እናገራለሁ በኢየሱስ ክርስቶስ ስም፣ በሚቀጥሉት ዓመታት ፊት ለፊታችሁ ባለው ዓመት ቀድሞ ሊረግማችሁ የወጣ ጠላት፣ ሊወጣ ያለው ጠላት እግዚአብሔር ከፊት ቀድሞ ይወጣዋል። የእግዚአብሔር ሰይፍ ይቀድመዋል፣ ያስጠነቅቀዋል። እስራኤልን ሊረግም ገንዘብ ተከፍሎለት ብር ቆጥሮ ወስዶ ከተራራ ወደ ተራራ ባላቅ ይዞ ያዞረዋል። ባላቅ በቃ ርገምልኝ እስራኤልን እያለ፣ ነገር ግን የእግዚአብሔር መልአክ ሰይፍ ይዞ ከፊቱ ቆመ። ስሙ ይባረክ። በሚቀጥለው ዓመታት፣ በሚቀጥለው ወራት፣ በሚቀጥለው ጊዜያት የእግዚአብሔር መልካምነት በፊታችሁ ስለሚወጣ አውሬው ሊረግማችሁ ሊበላችሁ አይችልም። ይጠነቀቅላችኋል ነው። አያችሁ፣ ለእስራኤል ሲጠነቀቅላቸው እግዚአብሔር በለዓም ሊረግም ቃሉ ጠብ የማይለው ሰው ሲረግም እኮ ይደርስ ነበር። Professional ስለሆነ እኮ ነው ሰውየው ገንዘብ ከፍሎ ይዞት እየሄደ ያለው። ግን እንዳይሰራ አደረገው እግዚአብሔር። ሲጠነቀቅልሽ እግዚአብሔር እርግማን እንዳይሰራም ነው የሚያደርገው። ሲጠነቀቅልህ እግዚአብሔር እርግማን እንዳይሰራብህ ነው የሚያደርገው። አይሰራብህም። ስለዚህ እኔ እኮ ለእርግማን ነበር እኮ የጠራሁ፣ ልትረግማቸው ነበር የጠራሁ፣ ልታጠፋቸው ነበር የጠራሁ። አንተ ግን ፈጽመህ ባረከው እኮ አለ። ከዛ በኋላ እንደዛ እግዚአብሔር አንተ ባርኮታል፣ ይመልሰው ዘንድ አልችልም። የማይመለስ በረከት በኢየሱስ በላያችሁ ላይ ይውደቅ። ሃሌሉያ! ኢየሱስ ስም ይባረክ። የማይመለስ፣ ጠላት ሊመልሰው የማይችል፣ ሰው ሊመልሰው የማይችል፣ ምቀኛ ሊመልሰው የማይችል በኢየሱስ ክርስቶስ ስም በላያችሁ ላይ የእግዚአብሔር በረከት ይውደቅ። የእግዚአብሔር በረከት አያችሁ፣ እግዚአብሔር በበረከቱ ሲጎበኛቸው እስራኤልን አሁን በዚህ ሰዓት በረከት አይደርስም አለ። መልአኩ በፊቱ ባይቀድመው ኖሮ፣ በለዓም እንኳ ባያ ቅድሚያ አህያይቱ ዓይኗን እግዚአብሔር ከፈተላትና ሰይፍ የያዘ መልአክ ነው ያየችው። ለምን ምን ይላችሁ ፈልጌ ነው? ለሚታመኑበት ይጠነቀቅላቸዋል። እግዚአብሔር ለሚታመኑበት ይጠነቀቅላቸዋል፣ ይጠነቀቅላቸዋል። አያችሁ፣ መልአኩ ሌላ ቦታ ዘካርያስ ላይ ስታነቡ ኢየሩሳሌምን ሊለካ ገመድ ይዞ ሄደ። ርዝመቷ ሊለካ፣ ወርዷ ሊለካ፣ ቁመቷ ሊለካ፣ ምኑ ሊለካ ገመድ ይዞ ሄደ። እግዚአብሔር መጣና እንደዛ አለ፣ ኢየሩሳሌም በገመድ አትለካትም አለ። በማንም አትለካም ኢየሩሳሌም አለ። እኔ በዙሪያዋ የእሳት ቅጥር እሆንላታለሁ አለ። በኢየሱስ ክርስቶስም የሚጠነቀቅልህ እግዚአብሔር የእሳት ቅጥር ይሆንልሃል። ስለዚህ ይዘመራል። ሕይወት የሆነን ዝማሬ እንዘምራለን። ምን የሚል? ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ ጥበቃ ያስገርመኛል የሚለው ዝማሬ በሕይወታችን አልፈን ዘመር። ተጠንቅቆልን ብዙ ሞቶችን ያለፍነው ተጠንቅቆልን ነው። ብዙ ጥፋቶችን ያመለጥነው ተጠንቅቀን ነው። ከሌሊት ግርማ ያመለጥነው ተጠንቅቆልን ነው። በቀን ፍላጻ የተሻገርነው ተጠንቅቆልን ነው። ስለዚህ የተጠነቀቀልሽ እግዚአብሔር መልካም ነው። አንዳንድ ሰዎች አሉ፣ እግዚአብሔር መልካም ከሆነ ይሄ ሁሉ ክፋት በዓለም ላይ ለምን መጣ ይላል። ይሄ ሁሉ እኮ የእግዚአብሔር መገለጫ፣ የእሱ የመልካምነቱ መገለጫ የሚገመትበትም አይደለም። ይሄ ሁሉ ክፋት የመጣው ሰው በምርጫው ነው ያመጣው። አዳም በምርጫው ነው ያመጣው። አትብላ የተባለው በበላ ሰዓት ነው ይሄ ሁሉ ውጥንቅጥ የመጣው እንጂ እግዚአብሔር በባህሩ የማይቀየር ማንነቱ መልካም ነው። ሙሴ የእግዚአብሔርን ክብር አሳየኝ ብሎ በጸለየ ሰዓት ዘጸአት 33ን በደንብ ስታነቡ እግዚአብሔር እንደዚህ አለው፣ መልካምነቴን በፊትህ አሳልፋለሁ አለ። ብራዛ ላቫጄኒያስ፣ በኢየሱስ ክርስቶስ እናገርባችኋለሁ። የሚመጣው ዓመት የጠላት ክፋት በፊት የሚያልፍበት ዓመት አይሆንም። የጠላት እርግማን በፊት የሚያልፍበት ዓመት አይሆንም። የጠላት አሰራር በፊት የሚያልፍበት፣ በፊትሽ የሚያልፍበት ዓመት አይሆንም። ክብሩን የተጠማችሁ ሰዎች የእግዚአብሔር መልካምነት በፊታችን ያልፋል። ለሙሴ እግዚአብሔር እንደዚህ ነው ያለው፣ መልካምነቴ በፊትህ ያልፋል። መልካምነትን በፊትህ አሳልፋለሁ። መርገምን በፊትህ አሳልፋለሁ አላለም። ሞትን በፊትህ አሳልፋለሁ አላለም። ጭንገፋን በፊትህ አሳልፋለሁ አላለም። መልካምነትን አለ። የማይለወጥ መልካምነት፣ የማይለወጥ ማንነት፣ የማይቀየረው ማንነቱን እግዚአብሔር በፊቱ እንደሚያሳልፈው ተናገረ። ስለዚህ መጽሐፍ ስናገር የእግዚአብሔር ሐሳብ መልካም ነው፣ በእኛ ላይ መልካም ነው፣ ሐሳቡ በእኔ ላይ መልካም ነው ይላል። ስለዚህ እግዚአብሔር በማንነቱ መልካም ነው። አጥፍተን እንኳን እግዚአብሔር ቋንቋ ቀይሮ ፊቱ ተኮሳትሮ ምናምን አይደለም። ልጄ ይላል። መልካምነቱ የማይለወጥ ነው። መልካምነቱ የማይቀየር ነው። መልካምነቱ ለዘላለም ነው። ስለዚህ እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። አያችሁ፣ እግዚአብሔር መልካም ሲሆን አንደኛ በመከራ ቀን፣ በጭንቅ ቀን ማን አሳልፈን፣ ማን አለኝ፣ እንዴት ይወጣለሁ በምንልበት ሰዓት ላይ መሸሸጊያችን እሱ ነው። አጎት መሸሸጊያ አይሆንም። አባት መሸሸጊያ አይሆንም። እናት መሸሸጊያ አይሆንም። ጥሩ ወዳጅ ነው ያልነው፣ ምስጢረኛ ነው ያልነው መሸሸጊያ አይሆንም። አብዛኛ እንደውም ጥሩ ወዳጅ ነው ያላችሁ ሰው ነው የሚጎዳችሁ። ስለዚህ እግዚአብሔር መልካም ነው። መልካም አምላክ፣ መልካም የሆነ አምላክ በጭንቅ ሰዓት፣ በመከራ ሰዓት፣ በሐዘን ሰዓት ብቸኛ መሸሸጊያ እግዚአብሔር ነው። ሁለተኛ ደግሞ እግዚአብሔር መልካም ሲሆን በመከራ ቀን መሸሸጊያ ነው አንደኛ። ሁለተኛ ደግሞ ለሚታመኑበት ይጠነቀቅላቸዋል። የሚነካችሁ፣ የሚጎዳችሁ የዓይንን ብሌን እንደሚነካ ያለው እግዚአብሔር ለዚህ ነው። ጳውሎስ እኮ ኢየሱስን አግኝቶ አላሳደደውም። ሲያሳድድ የነበረው ደቀ መዛሙርቱን ነው። ማነ ጌታ ሆይ ባለ ሰዓት ጌታ ያለው አንድ ነገር ነው። የምታሳድደኝ እኔ የናዝሬቱ ኢየሱስ ነዋል። ለካ የኔ መሰደድ፣ የኔ መነቀፍ፣ የኔ መዋረድ፣ የኔ በተለያየ አቅጣጫ የሚደርስብኝን ጌታ ለራሱ ነው የሚወስደው። አያችሁ፣ ይጠነቀቅላቸው እንደ አይነ ብሌን ነው አለ። ስለዚህ እንደ አይኑ ብሌን ይጠነቀቅልናል እግዚአብሔር። እግዚአብሔር በማይለወጥ ማንነቱ እግዚአብሔር መልካም ነው። እግዚአብሔር ለአንቺ መልካም ነው። እግዚአብሔር ለአንተ መልካም ነው። እግዚአብሔር ለእናንተ መልካም ነው። አዋጅ፣ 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 አዋጅ ደግሜ እናገራለሁ። 2015 የእግዚአብሔር መልካምነት በፊታችሁ ያልፋል። እግዚአብሔር መልካምነቱን በፊትሽ ያሳልፋል። መልካምነቱ በፊትህ ያልፋል። መልካምነቱ እየተማራችሁ ባላችሁበት፣ መልካምነቱ እየነገዳችሁ ባላችሁበት፣ መልካምነቱ እየሰራችሁ ባላችሁበት፣ መልካምነቱ ሰው ፊቱ በጠቆረባችሁ ሰዓት እግዚአብሔር መልካምነቱን በፊታችሁ ያሳልፋል። ስለዚህ YouTube ቻናላችንን subscribe ማድረግ፣ like ማድረግ፣ share ማድረግ፣ ሀሳባችሁን comment ኣችሁን መጻፍ፣ ምነው ማበረታታት፣ ይህን እንዳትረሱ። ደግመን በጌታ ፍቅር እናሳስባለን። እግዚአብሔር መልካምነቱን በፊታችሁ ያሳልፋል። ሻሎም።